የአዲስ አበባ ገቢዎች ባለስልጣን በ2011 ዓ.ም ከታክስ ገቢ 34.5 ቢሊዮን ያክል ገንዘብ ለመሰብሰብ አቅዶ 32.4 ቢሊዮን ብር መሰብሰብ መቻሉን ዛሬ አስታውቋል። ይህም የእቅዱን 94% መሆኑ ተገልጿል። ተቋሙ በእቅዱ ልክ እንዳይሰበስብ፣ በአጠቃላይ ደግሞ በከተማ ደረጃ ከታክስ የሚሰበሰበው ገቢ እንዳያድግ ዘርፈ ብዙ ችግሮች መኖራቸውን በአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር ያነሳሉ።
በንግድ እንቅስቃሴ ውስጥ ራሳቸውን የሚጎዳ፣ የሚያመጡትን የሂሳብ መዝገብ ተቀባይነት እንዳይኖረው የሚያደርግ፣ አንዳንዴ ወጪን በማናር የሚገለጽ፣ ገቢን በመቀነስ የሚገለጽ፣ ሂሳብ በአግባቡ ሰርቶ ባለማምጣት ከተራ ስህተቶች ጀምሮ intentional የሆኑ ወይም የታሰበባቸው ግብር ለመቀነስ ለመሰወር የሚሰሩ ስራዎች አሉ።
በተጨማሪም በኢንቨስትመንት ስም ከቀረጥ ነጻ የሚገቡ እቃዎች ወደ ገበያው እየገቡ መሸጣቸው፣ ግብር ከፋዮች ስራ ላይ ባሉ በሁሉም ሕጋዊ የግብር ስርዓቶች ተካተው ግብራቸውን አለመክፈላቸውና ከደረሰኝ ጋር የተያዙ ችግሮች መኖራቸውን በውይይቱ ወቅት ተነስቷል። ግብር ከፋዮች በበኩላቸው ከተቋሙ ሰራተኞች የስነ ምግባር ጉድለት ጀምሮ በብዙ መልክ የሚገለጹ ጉድለቶች በተቋሙ ላይ እንደሚስተዋሉ አንስተዋል።
አንድ የግብር ሰብሳቢ መስሪያ ቤት ሰራተኛ ከጠላኝ የፈለገውን ነገር ማድረግ ይችላል። ይሄ የሚታይ ማስረጃ ያለው በእጄ ላይ ሰነድ ውሸት አይደለም። እናንተ ስለማታዩት ነው።
2009 ላይ መጡና 219,960 ብር ግብር ክፈይ አሉ። አረ ቤት ተሳስታችሁ እንዳይሆን ይሄ ነገር እንዴ! እኔ ቤቱም ራሱ ቢሸጥ ይሄን ላይ አያወጣም እንኳን ስንት ነው? ተሳስታችሁና አይደለም፣ ትክክል ካልሆነ ቅሬታ አቅርቤ አሉ። ቅሬታ ይመለከታሉ የተባሉ ሰዎች ቆይተው በተመቻቸው ጊዜ በመጡትና በቆዩት እንደገና የነሱንም ወለድና ቅጣት ጨምረው 65,000 ብር እንደገና ክፈይ አሉ። እንዴ፣ ቅሬታ ያያችሁት ምኑን ነው?
ከሰራተኞች የአገልግሎት አሰጣጥ ጋር በተያያዘ ባለስልጣን መስሪያ ቤቱ ትኩረት ሰጥቶ እንደሚሰራ አስታውቋል።
እንዴት ግብር ይጣላል? እንዴት ይሰበሰባል? የተሰበሰበው እንዴት ወደ መንግስት treasury ይተላለፋል? የሚለው በየእንትኑ ከጀርባው መዓት ስራዎች አሉ። እሱም part ነው። ይሄ ነው የሰራተኛ ስነ ምግባር፣ የአመራር ስነ ምግባር ትጋት የሚጠይቀው፣ የአሰራሩ ወጥነትን እንዲኖረው፣ ፍትሐዊ እንዲሆን ምን መሰራት አለበት የሚሉትም ዝርዝር ስራዎች ለመስራት ጥረት እየተደረገ ነው። ይሄን እንዲሰራ ተቋሙ በሰው ኃይሉም በአደረጃጀቱም በቴክኖሎጂም ለማሻሻል ጥረት እየተደረገ ነው። በአንዴ ግን የፈለግሽው ደረጃ ላይ መድረስ አይቻልም።
ከቀን ገቢ ጋር የተያዘው ችግር ደግሞ ሌላው በውይይቱ የተነሳው ጉዳይ ነው።
ገማች ተብዬ ሲዞር እኮ vacation የሚወጣ ነው የሚመስለው። እሱ እኛ ላይ enjoy ነው የሚያደርገው። መች ይሰማናል? መች ይህን ይረዳናል? ለ5 ደቂቃ ቆሞ እኛን መች ያናግረናል?
የቀን ገቢ ገማች ይመጣና ደስ ላለው ሐመሩ ሐ ብሎ ይሄዳል። ቀጥሎ ላለው ላ ብሎ ይሄዳል። ከዛም ደግሞ ሀሌቷ ይለዋል አንዱ። ሶስት ሱቆች በተከታታይ አንድ ቦታ ሆኖ ሐመሩ ሐ ላና ሀሌቷ ከሆኑ እንዴት ብለው ነው ሶስቱ የሚወዳደሩት? ለስሙኒ ጥቅም ወይም ለ25 ሳንቲም ጥቅም ማህበረሰቡ ከአንዱ ሱቅ ወደ ሌላ ሱቅ በሚሄድበት ዓለም እንዴት ነው የምታስቡት? ይሄ
ግምት ዝም ብሎ አይደለም የሚሰራው። አሁን የተሰራው በትክክል ነበረ ወይ የሚለው ትክክል እንዳልነበረ እኮ ገምግመን በጣም ብዙ እርምጃ ነው የተወሰደው። ግብር ይግባኝ የነበረ ፋይል ከ7,000 የሚበልጥ ይመስለኛል። ይሄ ሁሉ 50% ከፍሎ ክርክር ላይ የነበረ ማለት ነው።
የአዲስ አበባ ገቢዎች ባለስልጣን በ2012 ዓ.ም በአጠቃላይ 48 ቢሊዮን ብር፣ ከታክስ ዘርፍ ደግሞ 37.6 ቢሊዮን ብር ለመሰብሰብ አቅዶ እየሰራ ይገኛል። በመጪው ጥቅምት 30 በሚጠናቀቀው አንደኛው ሩብ ዓመትም 10.2 ቢሊዮን ብር ለመሰብሰብ አቅዶ እስካሁን ባለው 9.7 ቢሊዮን ብርን መሰብሰቡን አስታውቋል። ይህም የእቅዱን 95% መሆኑን ተነግሯል። ባለስልጣን መስሪያ ቤቱ ከግብር ከፋዮች ጋር የሚያደርገውን ውይይት አጠናክሮ መቀጠል እንዳለበትና አገልግሎቱን ለማሳደግ እንደሚያግዘው በውይይቱ የተሳተፉ ሰዎች ተናግረዋል።
በአግባቡ እኛም ብንስተናገድ፣ ማለት ግብር መክፈል ግዴታችን ነው፣ ሁላችንም እናውቃለን። ግን መብታችን የሚከበር መብታችን ስንሄድ በውጭው ዓለም እንደምንሰማው በጣም ግብር ከፋይ እንደ ንጉስ ነው የሚታየው፣ ይከበራል። አገሪቱ በእርግጥ የምትተዳደረው በዚሁ ነው እና እኛም መብታችን ቢያንስ ይከበርልን። ጊዜ ቦታ ተሰጥቶን እንደዚህ ሊያወያዩ መጥራታቸው በራሱ እግዚአብሔር ያክብርልኝ።